ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ዛሬ ቤተሰቦቻችን ይዤላችሁ የመጣሁት ስለ ሁለት በጣም ሰሞኑን እንግዲህ መነጋገሪያ የሆኑ ነገሮች ነው። የመጀመሪያው ታዋቂው ሙዚቀኛ ዚጊ ዛጋ ነው። እንግዲህ ዚጊ ዛጋ በጣም ወጣት ከሆኑት ውጤታማ ዘፋኞች መካከል አንዱ ነው። በዘመናዊ ሙዚቃ እንግዲህ በጣም ጥሩ ጥሩ ሙዚቃዎችን አውጥቷል። በጣም ጎበዝ ነው። እንግዲህ ዚጊ ዛጋ በዚህ በወጣትነት እድሜ ውስጥ በጣም ገራሚ ነገሮች ነው እንግዲህ እየተወሩበት ያሉት ሰሞኑን። ይህ ምንድን ነው እንግዲህ ብዙዎቻችሁ ሰምታችሁት ይሆናል። ሶስት ሚስቶች ባለቤት ሆኗል እና በጣም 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 የሚገርም ነገር ነው። እውነት ከሆነ ሶስት ሚስቶችን አግብቷል። ልጁ እንግዲህ እንደሚታየው ገና እድሜው ራሱ ወጣት ነው። በዚህ እድሜው ግን ሶስት ሚስቶች አግብቷል። በጣም የሚገርመው ነገር ደግሞ ሚስቶቹን እየፈታ ነው ያገባው ወይስ ደግሞ ሳይፈታቸው ነው የሚለው ገና ምንም በደንብ የተጨበጠ መረጃ የለም። ግን እስካሁን ባለው መረጃ አንዷን ሳይፈታ ሌላዋን፣ አንዷን ሳይፈታ ሌላዋን እያለ እንግዲህ ሶስት ሚስቶች አግብቷል። እንግዲህ እንደ መረጃው ከሆነ የመጀመሪያ ሚስቱን ያገባው ባህሬን ውስጥ ነው። ባህሬን ውስጥ ያገባት ሚስቱ ጋር እንግዲህ ለ4 ዓመት አብረው እንደኖሩ፣ አንድ ሴት ልጅም እንደወለዱ ነው እንግዲህ መረጃው የሚያሳየው። ከዛ በኋላ ሚስቱ አሁን ያለችበት ሁኔታ በለንደን፣ ወደ እንግሊዝ ሀገር ሄዳ በለንደን ውስጥ እንደምትኖር ተነግሯል። ግን ስለመፈታቸው የሚያወራ ምንም አይነት መረጃ የለም። ሁለተኛዋ ሚስቱን ደግሞ በጣም በሚገርም ሁኔታ ያገባት እዛው አረብ ሀገር አሁንም ዱባይ ውስጥ ነው። የሚገርመው ደግሞ የሁለተኛ ሚስቱን ያገባት በቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ ሄዶ በሃይማኖት አባቶች ነው እንግዲህ ያገባት። በጣም ይገርማል። ሁለተኛዋ ደግሞ ያገባት እንግዲህ አብራው 9 ዓመት እንደኖረችው ነው የሚያሳየው። ከሷም ሌላ ልጅ ወልዷል። እቺ የሁለተኛ ሚስቱ ደግሞ ላለው ለአሁን ውጤታማ ህይወቱ ብዙ ነገር እንዳደረገችለት፣ የተሻለ ህይወት እንዲኖር ብዙ ነገር እንዳደረገችለት ነው እንግዲህ መረጃው የሚያመለክተው። ሁለተኛ ሚስቱ እንግዲህ ልጃቸውን ራሱ ለነሱም ለወደፊት ህይወት የተሻለ ህይወት እንዲኖራቸው በማሰብ ልጇን አሜሪካን ሀገር ወልዳ ልጇ የአሜሪካ ዜግነት እንዲኖራት አሜሪካን ሀገር ልጇን እንደወለደች ነው መረጃው የሚያሳየው። እንግዲህ ዚጊ ዛጋ ከሁለተኛዋ ሚስቱ ጋር 9 ዓመት አብሮ ኖሯል። በጣም ብዙ ዓመት ነው 9 ዓመት። ከዛ በላይ ደግሞ የሁለተኛ ሚስቱ በሃይማኖት አባቶች በታገዘ ነው እንግዲህ ትዳሩን በቤተ ክርስቲያን ውስጥ ነው ትዳራቸውን የፈጸሙት። ከዛ ውጭ ደግሞ ሁለት ቤት እንደገዛችለት ነው መረጃዎች የሚያሳዩት። አንድ ዱባይ ውስጥ፣ አንድ ደግሞ አዲስ አበባ ውስጥ በኮንዶሚኒየም ገዝታለታለች አዲስ አበባ ውስጥ። እና ምናልባት ይህንን መረጃ ያገኘሁት ከጉርሽ ፌስቡክ page። ምንድን ነው የሚለው መረጃው? አዲስ አበባ ድንገት ሳትደውልለት ስትመጣ እሷ በገዛችለት ኮንዶሚኒየም ውስጥ ከሌላ ሴት ጋር ታገኘዋለች። ያቺ ሴት ግን ምንም አይነት የተለየ ግንኙነት እንደሌላትና እህትና ወንድም እንደሆኑ ታስረዳታለች የሚል ነገር ነው የሚያሳየው። ነገር ግን አሁን ላይ ሶስተኛ ያገባት እሷ ልጅ እንደሆነች ነው መረጃው የሚያሳየው። ሶስተኛው ደግሞ እንግዲህ ያገባት አሁን ያገባት ትናንትና ነው ያገባት ተብሎ ነው የተወራው። እንግዲህ እሷ ደግሞ አዲስ አበባ ውስጥ እንዳገባት ነው የሚያሳየው። ምናልባት እንግዲህ ሁለቱንም ውጭ ሀገር ነው ያገባቸው። የአገር ቤት መዘጋጃ ውስጥ የትዳር ሁኔታ ላይኖረው ይችላል። በአገር ቤት ግን እንደዛም ቢሆን ግን እኔ ህግ እንደዚህ እውነት ከሆነ ትክክል ነው ብዬ አላስብም፣ ያስቀጠዋል ብዬ አስባለሁ። ነገር ግን እንግዲህ በጣም መነጋገሪያ ሆኗል። ገና ልጁ ያን ያክል ራሱ በእድሜም I don't know ስንት ዓመት እንደሚሆነው አላቅም። ግን እንግዲህ እኔ ወጣት ነበር የሚመስለኝ፣ ግን አሁን እሱ የ4 ዓመት ሌላ የመጀመሪያ ሚስቱ አለች። ከዛ በኋላ 9 ዓመት አብሯት የኖረ ሌላ ሚስት፣ አሁን ደግሞ እንደገና ሌላ ሶስተኛ ሚስት አግብቷል። በእርግጥ በዘፈን ዓለም ጎበዝ ነው። በጣም በዘመናዊ ዘፈኖች ላይ በጣም ይታወቃል። ጎበዝ ነው። ነገር ግን ይህ ህይወቱ ደግሞ እንግዲህ በጣም የሚገርም የሚገርም ነው። ምናልባት እንግዲህ ይሄ መረጃ እውነት ከሆነ በጣም የሚያሳፍር ነገር ነው ያደረገው። ማግባት ይችላል፣ ካልተስማማ ፈቶ እነዛን ፈቶ ሌላ ቢያገባ that's okay። ግን በትዳር ላይ ትዳር፣ በትዳር ላይ ትዳር ግን ሶስት ሴቶችን የአንዷን ትዳር ሳይፈታ ሌላ ማግባት ግን በጣም አሳፋሪና የሚያስጠላ ነገር ስለሆነ በጣም ገርሞኛል። ይሄ ነገር ምን ያህል እውነት እንደሆነ ደግሞ ወደፊት የምናየው ይሆናል። ግን እንደዚህ መረጃ መሰረት እውነት ከሆነ በጣም በጣም የሚያስጠላ ስራ ነው የሰራው ብዬ ነው የማስበው። እንግዲህ ቤተሰቦቻችን፣ የሁለተኛው ደግሞ እንግዲህ ስለ ባላገሩ አይዶል አብርሃም ወልዴ ነው ይዤላችሁ የመጣሁት። እንግዲህ ሰሞኑን በጣም በስፋት በ social media ላይ መነጋገሪያ የነበረ ወሬ ነው። እንግዲህ አብርሃም ወልዴ ብዙዎቻችሁ ታውቁታላችሁ። በጣም ጎበዝ፣ ትሁት፣ በጣም ደስ የሚል ሰው ነው። እንግዲህ በባላገሩ አይዶል ላይ በቀደም ለታ እንግዲህ አንድ ዘፋኝ ከነሱ ጋር በፊት ሲተዋወቅ የነበረ፣ ይህ ዘፋኝ አበባው ይባላል። በፊት አብሯቸው ይዘፍን የነበረ፣ ይሰራ የነበረ፣ ግን አንዳንዴ እንግዲህ የህይወት ውጣ ውረድ አስቸጋሪ ነው። ሰዎች በተለያየ ምክንያት ከሚሰሩበት ቦታ ላይ ላይሰሩ ይችላሉ፣ ሊለቁ ይችላሉ። ወይም በተለያየ ምክንያት እንግዲህ ከሚፈልጉት በጣም ፍላጎታቸው ከሆነ ነገር ውስጥ ለቀው ሊወጡ ይችላሉ። ይሄ ሰውዬም እንግዲህ ተሰጥኦ ያለው ሰው ነው። እንደሚያሳየው ከ20 ዓመት በኋላ ነው ተመልሶ የዘፈነው። ይሄ ሰውዬ ግን ሲያዩት ሁሉም በጣም ሲያሞግሱት ነበረ። ሶፊም፣ አረጋኸኝ ወራሽም፣ አብርሃም ወልዴም ነበሩ እና በጣም ገርሟቸዋል። ከ20 ዓመት በኋላ ነው ያገኙት። አበባው እንግዲህ ለ20 ዓመት ሹፌር ሆኖ ሲሰራ እንደነበር ነው እዛ መድረክ ላይ ሲናገር የነበረው። መድረኩ ትንሽ መጀመሪያ ላይ የሆነ የሚያሳዝን አይነት ነገርም ነበረ የሚታየው ድባብ። ቆይቶ ደግሞ በቃ ደስ የሚል ነገር ነበረ። በተለይ አብርሃም ወልዴ ያደረገው ነገር ለብዙ ሰዎች እንደ አርአያ የሚሆን ነው። በጣም ትሁት ነው። በነገራችን ላይ አብርሃም ወልዴ በጣም ጥሩ ሰው ነው። ምንድነው እንግዲህ ይህን ሰውዬ በፊት ያውቁታል። ከ20 ዓመት በኋላ ተስፋ ሳይቆርጥ አሁንም ደግሞ እነሱ ጋር መጥቶ ድምፁን ያለውን እንትን ለማሳየት ሲመጣ እነሱ ግን እኛ አንተን መዳኘትም መገምገምም አንችልም፣ በእርግጥ አሁን ይዘኸው የመጣኸው ዝም ብለህ ከምትቀመጥ አሰማን እንስማው ብለውት እንግዲህ ሁለት ዘፈኖችን አሰማቸው። አንዱም የጥላሁን ነበረ። ከዛ በኋላ ግን አብርሃም ወልዴ በቀጥታ ምንድን ነው ያሉት ሶስቱም ዳኞች፣ እኛ ምንም አይነት ስለ ዘፈኑ ዙሪያ በዚህ አንሰጥህም፣ አንዳንድ ነገሮች ከቆይታ የተረሱ ወይም ምናምን ካሉ በውስጥ የምናየው ይሆናል። አሁን ግን የሚቀጥለውን ተወዳዳሪ አንተ ነህ የምትዳኘው ብሎ አብርሃም ወልዴ መቀመጫውን ለቆለት እሱ ወደ ውስጥ ቁጭ አለና ይሄ በጣም የሆነ ደስ የሚል ምን ያህል ጥሩ ልጅ እንደሆነ አብርሃም ወልዴ ምን ያህል በቃ ባላገሩ አይዶልን የበለጠ እንዲከበር፣ በሰው ዘንድ የበለጠ እንዲወደድ ያደረገበት በጣም ትልቅ ስራ ነውና በጣም በጣም ደስ ይላል። ብዙዎቻችን እንደዚህ ብንሆን ጥሩ ነገር ነው፣ አስተማሪ ነገር ነው ያሳየንና አብርሃም ወልዴ በጣም ትሁት የሆነ ሰው ነው። እናመሰግናለን። ምርጥ ኢትዮጵያዊ ወንድማችን ይመችህ ብለናልና አበባውም እንግዲህ ከነሱ ጋር የሚቀጥልበት ነገር እንደሚኖር ተስፋ እናደርጋለን። እንግዲህ ይሄ ነገር በጣም ስለተመቸኝ ልቤን ስለነካኝ ለእናንተ ላካፍላችሁ ነው እንግዲህ ይህንን የተሰማኝን ይዤላችሁ የመጣሁት። ቤተሰቦቻችን ቪዲዮውን ከወደዳችሁት like፣ share and comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን። መልካም ጊዜ።